ሰላም ሰላም፣ ጤና ይስጥልን። እንዴት ሰነበታችሁ? እንዴት ቆያችሁ? ይህ አክስቴ ቤዛ አዲሱ የዩቲዩብ ቻናላችን ነው። ዛሬ ከተለመደው ወጣ ባለ መንገድ እንግዳ ይዤላችሁ ብቅ ብያለሁ። በደቡብ ኦሞ በበና ጸማይ ወረዳ በትንሿ ከተማ በቀይ አፈር እንገኛለን። ታዲያ በዚህ በዛሬው ዝግጅታችን ስለ ባኔ ማህበረሰብ እንዲሁም ደግሞ ስለ ባህላቸው፣ ስለ አመጋገባቸው፣ ስለ ህይወታቸው አንዳንድ ነገሮች በተቻለ አቅም ለመዳሰስ እንሞክራለን። በሚኖረን ቆይታ ብዙ እንደምትጠቀሙ አልጠራጠርም። የዛሬ እንግዳችንን ከማስተዋወቄ በፊት የዩቲዩብ ቻናላችንን subscribe በማድረግ እንድትቀላቀሉን፣ ቪዲዮን ደግሞ like በማድረግ እንድትጀምሩ አደራ ላለው። ወደ እንግዳ ያለፍኩት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እሺ እንግዳችን እስቲ ራስሽን በማስተዋወቅ ጀምሪልን።
እሺ፣ ስሜ መድኃኒት ዋዶ እባላለሁ። ቲክቶክ ላይ ያው ብዙ ሰዎች ያውቁኛል። ስራዬ ጤና ባለሙያ ነኝ።
በጣም ደስ ይላል። መልካም፣ እንግዲህ ስለ ባኔ ማህበረሰብ ነው ዛሬ በሰፊው የምንዳስሰው እና የምናወራው። እስቲ ጥያቄያችንን የባኔ ማህበረሰብ ምን አይነት ማህበረሰብ ነው ከሚለው እንጀምር።
ባኔ ማህበረሰብ ማለት በጣም የዋህ፣ ሰው አክባሪ፣ ለሰው ያላቸው ቦታ ደግሞ ለየት ያለ ነው። በተለይ ለእንግዳ በጣም በእውነት እኔ ስለ ባኔ ማውራት የሆነ እንትኖቹ ይከብዱኛል። ምክንያቱም በጣም የዋህ ናቸው። በተለይ ሰው አቀባበል ላይ የሆነ ለመቀበል የማይሰስቱ፣ ለመስጠት የማይሰስቱ፣ እንግዳን ደግሞ እንደ እንግዳነቱ በጣም አክብረው የሚቀበሉ የዋህ ማህበረሰብ ናቸው።
ያ በጣም ደስ ይላል። እኔም እንግዲህ ሰምቻለሁ እንግዳ ቤት ሲመጣ ወተት ይቀርባል፣ ማር ይቀርባል፣ ፍየል ይታረዳል የሚል ነገር ሰምቻለሁ።
ወተት፣
እንግዲህ ያ በጣም ደስ የሚል ባህል ነው by the way።
ፍየል ያርዳሉ።
እና የበዓል ወቅት ላይ ነው ያለነው እና በዓል እንዴት ነበር?
አመት በዓሉ ምንም አይልም፣ በጣም አሪፍ ነበር።
Wow፣ ይሄ በዓል አዲስ ዓመት I think እንግዲህ በሁሉም ማህበረሰብ የሚከበር ነው። ባኔ ማህበረሰብም እንደሌላው ማህበረሰብ አዲስ ዓመትን ያከብራል፣ ይቀበላል ማለት ነው።
ያከብራሉ። አዎ፣ ከተማ ያሉት ሁሉ ያከብራሉ። በገጠር ላይ ያሉት ደግሞ ብዙም የሚያውቁት ነገር የለም። የነሱ አዲስ ዓመት የሚባል ወይም የነሱ እንደ አዲስ ዓመት ብለው የሚቀበሉት ሌላ በዓል አላቸው። በሱ ነው እንጂ ይሄንን አሁን ዓመት በዓል እነሱ ብዙም ይሄን ያህል ብለው የሚያከብሩት አይደለም።
መልካም። እስቲ ካለባበሳቸው እንጀምር። ማለት እያንዳንዱ ባህል እያንዳንዱ ማህበረሰብ የራሱ የሆነ አለባበስ አለው። በጣም ደስ የሚል የሚያምር። የባኔ ደግሞ ከሁሉ በተሻለና በተለየ አይነት መንገድ እስክረዳ ድረስ በጣም ደስ የሚል አለባበስ እንዳላቸው በትንሹ አውቃለሁና እስቲ ስለ አለባበሳቸው አንቺ ደግሞ ጥቂት ነገር በይ።
አለባበሳቸው ያው ልጃገረዶች አሉ፣ ያገቡት አሉ። አለባበሳቸው ትንሽ ለየት ይላል። አለባበሳቸው የሚሰራው ከፍየል ቆዳ ነው። ከፍየል ቆዳና ከጨሌ።
የሴቶቹ ወይስ የወንዶቹ?
የሴቶቹ። አዎ፣ የሴቶቹ የሚሰራው ከፍየል ቆዳ፣ የፍየሉን ቆዳ ያስተካክሉና ጨሌ ያደርጉበታል፣ ያስውቡታል በጨሌ ማለት ነው። እንደዛ አድርገው ነው የሚጠቀሙት። ብዙ ጊዜ እጃቸው ላይ፣ እግራቸው ላይ፣ አንገታቸው ላይ፣ ጭንቅላታቸው ላይ ያስቀምጣሉ። ጨሌ ይሰሩና አስተካክለው በዛ ነው ራሳቸውን የሚያጌጡት። ወንዶቹ ደግሞ እንደዛው ልክ ጭንቅላታቸው ላይ አለ፣ ደረታቸው ላይ አለ፣ እጃቸው ላይ አለ፣ እግራቸው ላይ አለ። ከዛ ደግሞ ፎጣ አለ። ፎጣ ያገለድማሉ፣ እንደ ግልድም ፎጣ ያደርጋሉ። ከዛ በኋላ ደግሞ ጣልሺ የሚባል አለ። ጣልሺ በጢት ጢት ወገብ ላይ የሚታጠቁት ሙሉ ጢት ያደርጋሉ።
ወገብ ላይ የሚታጠቁት።
ሁሉ ዙሪያውን ሙሉ ማለት ነው ያደርጉና በዛ ይታጠቃሉ።
ይሄ ሴቶቹ ፀጉራቸው ላይ የሚቀቡት ነገር እሳ?
አፈር ነው። ቀይ አፈር፣ ቀይ አፈርና ቅቤ አንድ ላይ ይዋሃድና ይቀባል።
ተለውሶ ማለት ነው።
ግን በአንድ ቀን ተቀብቶ አይደለም እንደዛ የሚሆነው። ጊዜ በጊዜ እየታደሰ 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 ነው እንደዛ የሚሆነው።
ስለዚህ አሁን ያላገባችው ናት የምትቀባው ወይስ ያገባችው ናት ወይስ ሙሉ ይቀቡታል?
ሙሉ አይቀቡም። ሙሉ አይቀቡም። ያገባች ነች የምትቀባው። የመጀመሪያ ልጃገረድ ዛሬ የምታገባ ከሆነ ዛሬ ማታ ወደ ባል ቤት ከሄደች ዛሬ ማታውኑ ፀጉሯ ይላጫል። ይላጭና መቀባት ትጀምራለች። ከባዶ ነው የሚጀምረው። መላጣ ከሆነችው መቀባት ጀምራ ነው በቃ እስከ መጨረሻው በቃ እየተቀባች ብቻ ነው የምትሄደው እንጂ እንዲህ ባለው ላይ መቀባት አይጀምሩም።
Okay።
Okay፣ መልካም። አንቺም እንግዲህ እዚሁ አካባቢ ተወልደሽ እንዳደግሽ ነው የነገርሽኝ እና እንደው ለብሰሽ ታውቂያለሽ ወይ በዓላት or የሆነ
ልብስ? አልባሳቱ? እኔ እንዲሁም የምሰራው በዛ ላይ ነው። ባህል ማስተዋወቅ ላይ ነው የምሰራው እና አንደኛው አካውንቴ ባህል ማስተዋወቅ ነው። ሙሉ አልባሳቱን ለብሼ ነው። አዎ፣ ሁሌም እሱን ለብሼ ነው የምሰራው። ሌላኛው አካውንቴ ደግሞ ሌላ የምሰራበት ነገር አለ። ብዙ ጊዜ እንዲሁም በዛ ነው የምሰራው።
Yeah፣ በጣም ጥሩ። እንግዲህ ካፍታ ቆይታ በኋላ ተመልሰናል። እስቲ ደግሞ ይሄ ከከብት የሚዘለል ባህል እንዳለ ሰምቻለሁ እና እስቲ ስለሱም ትንሽ እናውራ። በጣም ብዙ ጊዜ ዘፈኖች ላይ ነው የሚታየው የሚታወቀው፣ ግን ደግሞ ስለ ነገሩ በደንብ ማወቅ እንፈልጋለን እና እንደው ለተመልካቾቻችን ምንድን ነው ያ ዝላይ፣ ምን ጊዜ ነው የሚዘለለው እና ያን እስቲ ንገሪኝ።
ያ ከከብት ላይ የሚዘለለው አንድ ወንድ ልጅ ሊያገባ ሲል ነው ከከብት ላይ የሚዘለው። ሊያገባ ሲል ነው ስል ብዙ ጊዜ ልጅ እያሉ ነው የሚዘሉት። ያ ከከብት ላይ የሚዘለው በቃ የሆነ ወንድ ወንድ ሆኖ ከከብት ላይ ያልዘለለ እንግዲህ በዛ ማህበረሰብ ውስጥ ተቀባይነት እንደሌለው ነው። ወንድ ሆኖ ከከብት ላይ ይዘላል። ከዛ ሚስት ይዘጋጅለታል። ከዛ በኋላ ነው በቃ ያለውን ንብረት ሁሉንም ነገር ከቤተሰቦቹ ጋር መጠቀም ወይም ሁሉንም ነገር ከነሱ ጋር አንድ ላይ በጋራ መስራት የሚችለው። ያ ወንድ ልጅ ግን ከከብት ላይ ካልዘለለ ተቀባይነት የለውም። ወይም ያ ሰው በቃ የዛ የቤቱ አካል ብለው አይቆጥሩትም። ለዛ ነው ከከብት ላይ ልጅ እያሉ ያዘልሏቸዋል ከከብት ላይ። ከዛ ሚስት ይዘጋጅለታል፣ ያጫል። ያችን ልጅ ያጭና ከዛ በኋላ እድሜው ሲደርስ ያገባታል።
Okay። ስለዚህ እንደዘለለ አያገባም ማለት ነው።
እንደዘለለ አያገባም። ገና ሚስት ከዘለለ በኋላ ነው ሚስት የሚፈለግለት።
Okay። ይሄ ደርሷል ማለት የሆነ እንደ መስፈርት ነው ማለት ነው። ለማግባት ደርሷል አልደረሰም የሚለውን በዝላዩ ነው የሚያረጋግጠው እንደማለት ነው።
በዝላይ መድረስ አለመድረሱን ሳይሆን በዝላይ የሚያረጋግጠው አሁን ለምሳሌ አንድ አባት ወንድ ልጅ ካለው ያንን ወንድ ልጅ ሲያዘልል በማህበረሰቡ እንደ በቃ እንደ ታዋቂ አይነት ሰው ወይም እንደ ትልቅ ሰው ወንድ ልጅ ኖሮት አዘልሏል፣ ወንድ ልጅ አዘልሏል የሆነ እንደ በቃ እንዴት ልበልህ እንደዛ ነው ተቀባይነት አለው። ግን ወንድ ልጅ እድሜ አይዘውም ማለት እስከፈለገበት ሆኖ መዝለል ይችላል። ልጅም ሆኖ መዝለል ይችላል፣ ትልቅም ሆኖ መዝለል ይችላል። ግን በዛም አለ በዚህ ያዘልላሉ። ከዛ በኋላ ሚስት ፈልገው ያስቀምጡለታል ማለት ነው።
Yeah፣ ስለዚህ እኔ ባኔ ማህበረሰብ ሰው ከሆንኩት ከማግባቴ በፊት በቃ የግድ መዝለል አለብኝ።
መዝለል አለብህ።
Wow። ስለዚህ አንቺንም የሚያገባው ባል የግድ መዝለል አለበት ማለት ነው። Wow፣ በጣም በጣም ደስ የሚል ባህል ነው። ደስ ይላል። ይሄ በአብዛኛው ባህሎች ውስጥ የሌለ ብርቅ የሆነ ባህል ነው። በጣም አሪፍ። ስለ ጎጂ ባህሎች አንዳንድ የሰማሁት ነገር አለ። ስለዛ እስቲ ለማንሳት እንሞክር። እንግዲህ ጎጂ ባህል የሚባሉ ምናልባት አሁን ላይ ላለው ትውልድ የማይጠቅም ነገር ግን ትናንትና የነበሩ ጎጂ ባህሎች አሉ። አሁን እነዛ አሉ ወይስ ቀርተዋል?
ከዚህ በፊት ያው ጎጂ ባህል በጣም ብዙ ነበር፣ በጣም ብዙ አሉ። አሁን ግን በጣም ደግሞ እየተሻሻለ ነው። በጣም እየተቀረፈ እየተቀየረ ነው ያለው። ከዚህ በፊት በጣም ብዙ የሚባሉ ጎጂ ልማዳዊ ድርጊቶች አሉ። እነሱ አሁን ላይ በጣም እየተሻሻሉና እየተቀየሩ
ለምሳሌ ምን ምንድን ናቸው እነዚያ ጎጂ?
ለምሳሌ ጠለፋ ብትል ጠለፋ አለ። ጠለፋም አሁን ላይ ያው ብዙም አይደለም፣ ቀርቷል። ሌላ ደግሞ ይሄ ድድ ማስዋጠጥ የሚባል የህፃናት ጥርስ ሚስማር አይነት ነገር የሚያወጡት ነገር አለ። እሱም አሁን ላይ ቀርቷል። ሌላ ደግሞ ይሄ በሚላጭ ሆኖ ሰውነታቸውን ይቆርጣሉ ራሳቸው፣ የሆነ ሲያማቸው ምናምን ጤና ጣቢያ ይሄዱ ይቆርጡና
ለህመማቸው መፍትሄ እንዲሆን የራሳቸው ባህላዊ እንደ
እንደ የሆነ በቃ ራሳቸውን አሳምነው ነው።
ዞሮ ዞሮ ግን ጎጂ ባህላዊ
አዎ፣ ምክንያቱም አንዱ በተቆረጠው ሌላው ይቆረጣል፣ አንዱን በቆረጡት ሌላው ይቆርጣሉ። እንደዚህ አይነት ነገሮች አሉ። ይሄ ዝላይ ላይ ግርፊያ፣ ወንድም ሲዘል እህት መገረፍ፣ የአክስት ልጅ መገረፍ ምናምን ያው በትንሹም ቢሆን ቀርቷል።
ስለዚህ አሁን ላይ አብዛኛው እየቀረ ነው ማለት ነው።
እየቀረ ነው።
Wow፣ በጣም ደስ ይላል። ተመልካቾቻችን፣ እስካሁን እየተከታተላችሁት ያላችሁት ከአክስቴ ቤዛ አዲሱ የዩቱብ ቻናላችን የሚሰራጭላችሁ ፕሮግራማችን ነው። ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ካፍታ ቆይታ በኋላ ተመልሰን መተናል። አሁንም ከእንግዳችን ጋር ነን ያለነው። መልካም፣ እንግዲህ ስለ ጎጂ ባህላዊ ድርጊቶች እያወራን ነበር። አሁን ላይ በተለይ እነዚህ ለመቅረት እስካሁን ያልቀሩ አንዳንድ ባህሎች እንዳሉ ግን by the way ጭምጭምታ ይሰማል በባኔ ማህበረሰብ ውስጥ። ምንድን ናቸው እነዛ? ደግሞስ እንዴት እስካሁን ለመቅረት ወይም ማህበረሰቡ ለማስቀረት ለምን ተቸገረ?
ለመቅረት ማለት ያልቀረ ወይም ለመቅረት ትንሽ እንትን ያለን ነገር አለ። ለምሳሌ አሁን ሚንጊ የሚባል ነገር አለ እኛ አካባቢ ላይ።
ልጆች የሚጣሉት
የሚገደሉት ምናምን ማለት ነው። እሱ አሁን ላይ ያው ሕግም በጣም ገፍቶ እየሰራ ነው። ውስጥ ለውስጥ በጣም ዋጋ እየከፈሉበት ነው። ግን ደግሞ በድብቅ ያደርጋሉ። የሆነ በድብቅ ይሰራሉ። እንደዚህ አይነት ነገሮችን ያስወግዳሉ ልጆችን።
ከዚህ በፊት officially ነበር። አሁን ግን በድብቅ።
አሁን ግን በድብቅ፣ አዎ፣ መንግስት ሳያይ በድብቅ እንደዚህ አይነት ነገሮችን ያደርጋሉ።
Wow። ስለዚህ ቀጣይ እንግዲህ መንግስትም የራሱ ድርሻ አለው ውስጥ ድረስ እየገባ እነዚህ ነገሮች ለማስቀረት ማለት ነው።
መንግስት አዎ።
ያ ማህበረሰቡን ግንዛቤ በማስጨበጥም ይሁን ከዚያም ባሻገር ነገሮችን በመቆጣጠር የሚሞቱትን ህጻናት የመታደግ ስራ መሰራት እንዳለበት ይሰማኛል። ይህ እንዳለ ግን ምናልባት የሚገርምሽ እንደው አንዳንድ መረጃዎች ከዚህ በፊትም ሰምቻለሁ። እነዚህን ጎጂ ባህላዊ ድርጊቶች ከማስቀረት ረገድ ዋጋ የከፈሉ፣ የሆነ ጊዜ ላይ እነዚህን ለማስቀረት even ከህዝብ የተገለሉ አንዳንድ በጣም ችግር ያዩ ሰዎች አሉና እነማን ናቸው? በዚህ አጋጣሚ እናንሳቸው።
ይህንን ጎጂ ልማዳዊ ድርጊት ለማስቀረት በጣም ዋጋ የከፈሉ ብዙ ሰዎች አሉ። በዋናነት በጣም ዋጋ የከፈለው ግራዝማች አድነው ጋርሾ።
ግራዝማች አድነው ጋርሾ።
በጣም ዋጋ የከፈሉ አረጋዊ ሰዎች ናቸው።
በጣም ትልቅ ሰው ናቸው።
አዎ።
አሁን በህይወት
በህይወት የሉም፣ የሉም።
ትልቅ ስራ ሰርተው ያለፉ ሰዎች ናቸው።
ግራዝማች አድነው ጋርሾ በጣም ይሄ ጎጂ ልማዳዊ ድርጊት ላይ በጣም ብዙ አይነት ስራ ነው የሰሩት። እና ደግሞ በሌላ ደግሞ ይሄ ጳውሎስ ቡራ የሚባል ይሄ ሆስቴል እንዲከፈት ያደረገው።
ልጆች ወደ ትምህርት
ወደ ትምህርት፣ ሴቶቹ ወንዶቹ አርብቶ አደር ልጆች ወደ ትምህርት እንዲገቡ አዳሪ ትምህርት ቤት፣ አዎ፣ እዛው ትምህርት ቤቱን ከፍቶ እዛው አድረው እዛው እያደሩ የሚያስፈልጋቸውን ነገሮች የሴቶች ንጽህና መጠበቂያ ሊሆን ይችላል፣ ደብተር፣ እስክሪብቶ፣ ልብስ፣ ዩኒፎርም ድረስ እስከ ማሰፋት እያደረጉ የሚሰሩ አሉ። ከሱ ቀጥሎ ደግሞ መኮንን ዶሬ፣ ጋሽ መኮንን ዶሬ አለ። በጣም ዋጋ የከፈሉ ሰዎች ናቸው።
እነዚህ ሁሉ የዚሁ አካባቢ ሰዎች
ተወላጆች ናቸው። በጣም ዋጋ ከፍለው ያ ሆስቴል እንዲቋቋም ያደረጉ ናቸው። ሌላ ደግሞ ይሄ በጎጂ ልማዳዊ ድርጊት ላይ በጣም BLF ድርጅት አለ። አንድ BLF የሚባል ድርጅት አለ። እነዚህ ከተለያየ አካባቢ እንደዚህ የተገለሉ፣ ቤተሰብ የሌላቸው ምስኪን ህጻናቶችን እየወሰዱ በአንድ ድርጅት ውስጥ በማስተማር ወይም አንድ ላይ በማኖር በጣም የሚረዱ BLF የሚባል ድርጅት አለ።
ልጆችን ከማህበረሰቡ ወስደው አንድ ላይ ማለት ነው።
አንድ ላይ ኦሞ ቻይልድም አለ። ኦሞ ቻይልድም አሁን በጣም እየሰራና ዋጋ እየከፈለ ያለ ድርጅት ነው። ሌላ ደግሞ በዚህ በወረዳው ላይ ራሱ በጣም ዋጋ የሚከፍሉ አመራሮች አሉ። አስተዳደር ራሱ ሴቶችና ህጻናት ላይ የሚሰሩ ራሱ በጣም በጣም ዋጋ ነው የሚከፍሉት። በጣም ብዙ ነገር ነው የሚያደርጉት።
በጣም በጣም ደስ ይላል። By the way ቅድም ስላነሳናቸው ስለ ግራዝማች አድነው ጋርሾ ከዚህኛው ባሻገር by the way በጣም ብዙ ትልቅ ስራ የሰሩ ሰዎች ናቸው። ሊጻፍላቸው ይገባል። ብዙ ስለነሱ ቀጣይ የምር የወረዳው መንግስት ስለሳቸው documentary መስራት ሁሉ አለበት ብዬ አስባለሁ እና ትልቅ አሻራ አሳርፈው የሄዱ ሰዎች እንደሆነ ይታወቃሉና በጣም በጣም even በእሳቸው ምክንያት ትምህርት ከዚህ በፊት ማህበረሰቡ ልጆቹን ለትምህርት መስጠት ፈቃደኛ አይደለም የሚባል ነገር ሰምቻለሁ። ልክ ግን በእሳቸው ምክንያት ከዚያ በኋላ ብዙ የተማሩ የበና ልጆች እንደወጡ ሰምቻለሁ። By the way ትላልቅ የስልጣን ደረጃዎች፣ ቦታዎች፣ ክልል ድረስ በጣም የሚገርሙ smart የሆኑ የባኔ ማህበረሰብ ልጆች አሉ። በጣም ደስ ይላል። እነዚህ ሁሉ የግራዝማች አድነው ገርሾ እንግዲህ ውጤቶች ናቸው ማለት ነው። በጣም ደስ ይላል። እስቲ ስለ ትምህርት ማህበረሰቡ ድሮ ያለው አመለካከትና ዘንድሮ ያለው አመለካከትስ ምን ይመስላል? ማለት እንግዲህ ትምህርት ነው ሰውን ከጨለማ አመለካከት ወደ ብርሃን የሚያወጣው እና እዛ ጋር ያለው አመለካከት እንዴት ነው?
በትምህርት ላይ ማለት ከዚህ በፊት በትምህርት አያምኑም ነበር። ማለት በቃ ትምህርት ልጆች ሲሄዱ ወይም ሲማሩ ይበላሻሉ፣ ከተማ ይለምዳሉ ምናምን ብለው ነበር የሚያስቡት። አሁን ግን ከነሱ ከራሳቸው እየተወለዱ የአርብቶ አደር ልጆች ተምረው ብዙ አይነት ለውጦችን ሲያመጡ እያዩ አሁን በትምህርት በጣም ነው የሚያምኑት። በጣም መኮንን ዶሬ አሁን ለምሳሌ ጋሽ መኮንን ዶሬ ከዛ ወጥቶ ስለ ትምህርት በጣም ብዙ ነገር ነው የተናገረው ወይም እያስተማረ ያለው፣ ነፍሱን በገነት ያኑርልኝና ብዙ ነው፣ ብዙ ነገር ትምህርታዊ አይነት ነገር አሻራ አስቀምጦ ነው የሄደውና በትምህርት ላይ አሁን በእውነት በጣም ተሻሽለዋል። ትምህርት ልጆችን ይሰጣሉ፣ ያስተምራሉ። አሁን ትምህርት ይሰጣሉ፣ ያስተምራሉ። ልጆች ተምረው እነሱ መጥተው እንዲያገለግሉ በጣም ደስተኛ ሆነው ነው እንዲሁ የሚናገሩት የሚሰጡት ማለት ነው።
በጣም ደስ ይላል። መልካም። እስቲ ከዚሁ ጋር እናያይዝና ሀመር የሚባል ብሔረሰብ ደግሞ እንዳለ እናውቃለን፣ እዚሁ በቅርብ ማለት ነው። የሚገርምሽ ነገር ባህላቸው አንድ ይመስላል፣ ብዙ ነገራቸው ተመሳሳይ ነው እና ልዩነታቸውስ ምንድን ነው? አሁን ይሄ ባኔ ይባላል፣ ያ ሀመር ነው የሚባለው እና አንድ ናቸው ወይስ ድንገት ጥቂት ልዩነቶች ይኖራሉ?
ሀመርና በና ማለት እኔ ልዩነት ምንም የለውም። ማለት ልዩነት የሚባል ነገር የለውም። አለባበሳቸው አንድ ነው፣ ባህላቸው አንድ ነው፣ አመጋገባቸው፣ ሁሉ ነገራቸው አንድ ነው።
ጭፈራቸው አንድ ነው።
ሁሉም ነገራቸው እነሱም ይዘለላል።
እነሱ ጋርም ከፍት ይዘለላል።
አዎ ከፍት ያዘልላሉ። እኛ ጋርም እንደዛው ነው። ሁሉ ነገራቸው አንድ ነው። ድንገት ያው ይለያል ብዬ ነው ያስኩት ቋንቋ ነው። ትንሽ የነሱ ይላላል፣ የኛ ደግሞ ጠበቅ ይላል። የነሱ ላላ ይላል የኛ ጠበቅ ይላል፣ የነሱ ይላላል።
ማለት ነው።
ግን አንድ ነው። አንድ ነው።
አንድ ነው።
አቴኔ ይላሉ እነሱ፣ እኛ አምኔ። አቴኔ አምኔ። ያው ትንሽ የሆነ የመላላትና የመጥበቅ አይነት ነገር ነው እንጂ ሌላ ልዩነት ምንም ነገር የለውም።
Okay። ስለዚህ በመካከላቸው ጥሩ ቅርርብ አለ። የሀመር ልጆች የበና ልጆችን መቶ ማግባት ይችላሉ ማለት ነው።
ይቻላል። ሁሉም ነገር አንድ ስለሆነ ምንም የሚይዘን ነገር የለም። ድንገት የሆነ ጎሳ የሚባል ነገር አለ። አሁን የጎሳ ማለት ጋታ የሚባል አለ፣ ጋሲ የሚባል አለ፣ አርቲ የሚባል አለ። እንደዛ ይለያያል ጎሳ ማለት ነው። የሆነ ክፍፍል አለው። ያ ሀመር ውስጥም ጋታ የሚባል አለ፣ በና ውስጥም ጋታ የሚባል አለ። ያ ሀመር ውስጥ ያኝ የማይተዋወቁ ሰዎች ሆነው እንኳን ያኝም ጋታ እነዚህም ጋታ ከሆኑ አይጋቡም። ምክንያቱም አንድ ዘር ነን ብለው ያስባሉ። ዘራቸው አንድ ስለሆነ እንደዛ በዛ ነው እንጂ ሌላ በምንም በቃ ጋሲና ጋሲ አንድ ላይ አይጋባም፣ ጋታናም ጋታ አንድ ላይ አይጋባም። ምክንያቱም ዘራችን አንድ ነው ብለው ስለሚያስቡ ነው እንጂ ሌላ የሚይዘንም የሚያግደንም ምንም አይነት ነገር የለም።
Wow፣ በጣም ደስ ይላል። በዚሁ አጋጣሚ እንግዲህ አሁንም ልመልስሽ ነው ወደ ጎጂ ልማዳዊ ድርጊቶች፣ ሰፊውን ጊዜ እሱ ላይ ነው የምናጠፋውና እንግዲህ ጎጂ ባህላዊ ድርጊቶች ቅድም እንዳልሽው እየቀሩ ነው። አሁን ግን ጥቂት በስውር የሚደረጉት ብቻ ሲቀሩ አብዛኞቹ ቀርተዋል ብለሽኛል። ግን ቀጣይ ምንድን ነው መንግስትስ መውሰድ ያለበት የቤት ስራ? ሌሎችስ በእንዴት አይነት መንገድ ነው አሁንም የቀሩትን እነዚህን ማስቀረት የሚቻለው?
መንግስት ማለት መስራት ያለበት ነገር ምንድን ነው? በጤና ባለሙያዎች ላይ ቢሰራ ትርፋማ ምንሆን ይመስለኛል። ማለት ጤና ባለሙያ በመጀመሪያ ደረጃ ሚንጊ የሚለውን ወይም ቡታ የሚለውን ያንን ጎጂ ልማዳዊ ድርጊት ለማስቀረት በመጀመሪያ ደረጃ ነፍሰ ጡር እናቶች ሁሉም በጤና ጣቢያ መውለድ አለባቸው። ጤና ጣቢያ ውስጥ መውለድ መቻል አለባቸው። በትንሹም ቢሆን ይህንን ለማስቀረት ማለት ነው። አንድ ጤና ጣቢያ ውስጥ ሲወልዱ ምንድን ነው የሚደረገው? አሁን ለምሳሌ አንድ እናት ጤና ጣቢያ መታ ክትትል አርጋ እዛው ከወለደች እዛው የቤተሰብ ምጣኔ ማስጀመር፣ ግንዛቤ ሰጥታ እዛው ማስጀመር።
ግንዛቤ ይሰጣል።
ጤና ባለሙያዎች ይሄንን በቃ ግንዛቤ እዛው ይሰጣሉ። ቤት ሄደሽ በ45 ቀን ላይ ምናምን ሳይሆን እንደዛ ካል እንደማይመጡ ነው። ስለዚህ እዛው ከወለደች በ24 ሰዓት ውስጥ ወይም አንድ ቀን ባልሞላ ሰዓት ውስጥ ያንን የቤተሰብ ምጣኔ አስጀምረው፣ ግንዛቤ ሰጥተው አስጀምረው ወደ ቤት ብልኩ ጥሩ ይመስለኛል። ምክንያቱም ያ የወለደችው አሁን የወለደችው ልጅ ያ የተሰራው ደንብ ተሰርቶ ከሆነ ሁለተኛውን ልጅ ይሄንን ጡት አስቆማ ሁለተኛውን ልጅ ለማርገዝ ስትፈልግ ወይም ሀሳብ ስኖራት የሚሰራ ደንብ አለ። ያንን የሚሰራውን ደንብ ሳሰራ እንዳጋጣሚ ሆኖ ከተረገዘ ነው ያ ልጅ ሚንጊ የሚባለው። ያ ልጅ ሚንጊ የሚባለው እንደዛ ነው። ወይም ውትሳ ብለው የሚገሉት ያንን ልጅ ጡት ካስቆመች በኋላ ሁለተኛውን ለማርገዝ ስትል የሚሰራ ደንብ አለ። ያንን ደንብ ሳትሰራ እንዳጋጣሚ ሆና ካረገዘች already ይገደላል ማለት ነው። ያ እንዳይሆን ደግሞ በቃ ያኛውን ልጅ ጡት አስቁማ በተረጋጋ መንፈስ የሚሰራውን ነገር ሰርታ የሚሰራውን ደንብ፣ ምክንያቱም ያመኑበት ነገር ስለሆነ ማለት ነው። ደንቡንም ሰርታ በቃ በፈለገችው ሰዓት አርግዛ መውለድ እንድትችል እኛ ይሄንን ሚና መጫወት አለብን፣ ጤና ባለሙያ ማለት ነው። ይሄ ካልሆነ ግን ያው ውስጥ ለውስጥ ስለሚያደርጉ ማቆም ትንሽ እንትን ይከብዳል ማለት አታገኝም።
አይቆምም።
አንተ ሳታገኝ ወይም ቦታው ላይ ሳትደርስ አጥፍቶ ያጠፋሉ። ለሚያሳድግ ሰው
ዓመታት የቀጠለ የመጣ ባህል ስለሆነ አሁን cut ለማድረግ
በጣም ከባድ ነው። ስለዚህ ጤና ባለሙያዎች ይህንን ስራ ቢሰሩ በትንሹ በትንሹ ትንሽ ይሻሻላል ብዬ አስባለሁ እኔ።
Yeah፣ ስለዚህ አሁን የጤና ቦታዎች በባኔ ማህበረሰብ በሁሉም ቀበሌያት አሉ፣ በአቅራቢያቸው?
ሁሉም ቦታ አለ ጤና ጣቢያ።
ይህም ትልቁ መንግስት
ጤና ጣቢያ አለ፣ ጤና ኬላም አለ፣ ሁሉ ቦታ ላይ አለ።
Yeah፣ ስለዚህ እንግዲህ የዛሬ 5 ዓመት or እንደዚሁ እንግዲህ ይቆማሉ ብለን ተስፋ እናደርጋለን።
እናደርጋለን።
Yeah፣ በተለይ የሚገደሉ ህጻናት በጣም ያሳዝናል እና ከምንም በላይ ትግላችን ያ ነገር እንዲቆም ነው። ህይወት መጥፋት የለበትም፣ ጎጂ ባህላዊ ድርጊትም ስለሆነ። መልካም፣ እንግዲህ እየጨረስን ነው ዝግጅታችንን፣ ቆይታችንን። እንዲሁ በመጨረሻ ማነሳው ሀሳብ ማሮ የሚባል አንድ የባኔ ማህበረሰብ አመታዊ ክብረ በዓል አለ። ማለትም በሌሎች አሁን ለምሳሌ በኦሮሞም በአማራም ከዚያ ባሻገር በወላይታም ሁሉም ማህበረሰብ የራሱ የሆነ አመት በዓል እንዳለው ሁሉ ማሮ የሚባል የበና ብሔረሰብ ባህል እንዳለ ሰምቻለሁ። እስቲ ስለዛ በዓል ትንሽ እናውራ።